የኢትዮጵያን ሰንደቅ ዓላማ ተሸካሚውና የሀገሪቱ ብሔራዊ ኩራት በመሆን ለዓመታት የዘለቀው የኢትዮጵያ አየር መንገድ በአፍሪካ የመጀመሪያ የሆነውን የመንገደኞች አውሮፕላንን ወደ ዕቃ ጫኝ አውሮፕላንነት የመቀየር ሂደት በተሳካ ሁኔታ አካሂዷል። አየር መንገዱ ከእስራኤሉ ኤሮስፔስ ኢንዱስትሪስ ጋር በመሆን በራሱ መሐንዲሶች ከመንገደኞች አውሮፕላንነት ወደ ዕቃ ጫኝ አውሮፕላንነት የቀየራትን የመጀመሪያዋን ቦይንግ 767-300 አውሮፕላንም ከፍተኛ የመንግስት የስራ ኃላፊዎች፣ የተለያዩ ሀገራት አምባሳደሮችና የአየር መንገዱ ሰራተኞች በተገኙበት አስመርቋል። የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው የኢትዮጵያ አየር መንገድ በአቪዬሽን ኢንዱስትሪ ውስጥ ያለውን መልካም ስም የበለጠ ለማግዘፍ ዛሬ አዲስ ምዕራፍ ጀምረዋል። የመንገደኞች አውሮፕላንን ወደ ዕቃ ጫኝነት መቀየርም በአፍሪካ የመጀመሪያው ነው ሲሉ ተናግረዋል።
የመንገደኛ አውሮፕላን ወደ ጭነት በቋሚነት መቀየር በአፍሪካ ውስጥ ይህ የመጀመሪያው ነው። የኢትዮጵያ አየር መንገድ ለመጀመሪያ ጊዜ በአፍሪካ ምድር እንደዚህ አይነት ለውጦች አድርጓል። ይሄ በጣም ትልቅ modification ነው። አውሮፕላን ላይ ትልቅ ለውጥ ነው። ከ4 ወር እስከ 5 ወር ይፈጃል። በአንድ ጊዜ ወደ 100 technicians አውሮፕላኑ ላይ መስራት አለባቸው። ይሄን ለማምጣት በወጪም ደረጃ በአንዱን አውሮፕላን ወደዚህ ለመቀየር 14 ሚሊዮን ዶላር ያስወጣል። ሶስት አውሮፕላኖች አሉን ለዚህ የተዘጋጁ። ከሶስቱ አንዱ ተቀይሮ አገልግሎት መስጠት ጀምሯል። ሁለተኛው በጀርባ የምታዩት አውሮፕላን በመቀየር ላይ ነው። 2 ወር አካባቢ ተጠናቆ ይወጣል። ሶስተኛ አውሮፕላን አለን የምንቀይረው።
የኢትዮጵያ አየር መንገድ ዓለም አቀፉ ወረርሽኝ ኮቪድ-19 በስፋት ተሰራጭቶ በነበረበት ወቅት የመንገደኛ አውሮፕላኖችን ወደ ዕቃ ጫኝነት በመቀየር አገልግሎት ሲሰጥ የነበረ ቢሆንም፣ የአሁኑ ግን ሙሉ በሙሉ ከዚያኛው የተለየ ነው ሲሉም ዋና ስራ አስፈጻሚው መስፍን ጣሰው ተናግረዋል።
ከዚህ በፊት ወደ 25 አውሮፕላን የሚሆኑ የመንገደኛ አውሮፕላኖች ወደ ጭነት ቀይረን ነበር። አሁን የሰራነው ግን አውሮፕላኑን ሙሉ በሙሉ በቋሚነት ወደ ካርጎ ነው። ይሄን ስናደርግ cabin ውስጥ ያለው ይሄ ወለሉን በሙሉ አውጥተን ጥለን የእቃ መጫኛ መሳሪያዎች ጭነንበታል እና ልክ ከፋብሪካ የጭነት አውሮፕላን ሆኖ እንደተሰራ ነው ያስመሰልነው እና ይሄ ቋሚ የጭነት አገልግሎት እንዲሰጥ አድርገን ነው የቀየርነው።
ዋና ስራ አስፈጻሚው በሶስት አውሮፕላኖች ከእስራኤሉ ኤሮስፔስ ኢንዱስትሪስ ጋር የተጀመረውን ይህንን ሂደት በማስቀጠል ለወደፊት ለሌሎች የአፍሪካ የአየር ትራንስፖርት ኩባንያዎች የተጓዥ አውሮፕላኖችን ወደ ዕቃ ጫኝነት በመቀየር ተጨማሪ ገቢ የማግኘት እቅድ እንዳላቸውም ተናግረዋል።
IAI እስራኤል Aerospace Industries ከሚባለው አየር ነው የ aviation company ጋራ partnership ፈጥረናል። እነሱ በተከታታይ ብዙ አውሮፕላን ያመጣሉ። ያንንም conversion እየሰራን ለድርጅታችንና ለሀገራችን ገቢ እናመጣለን። ይህ ገቢም በውጭ ምንዛሪ ስለሆነ ከፍተኛ ጠቀሜታ አለው።
የእስራኤሉ ኤሮስፔስ ኢንዱስትሪስ ተወካይ ያኮብ ቫርኮቪች በበኩላቸው ባለሙያዎቻቸው በኢትዮጵያ በመሰማራት ከባለፈው ዓመት ጀምሮ ሲሰሩ እንደነበር የገለጹ ሲሆን፣ ለኢትዮጵያውያን ባለሙያዎች ከስልጠና ጀምሮ ድጋፍ በማድረግ ላይ መሆናቸውንም ተናግረዋል።
Aircraft is converted. It's one of our sites.
አውሮፕላኑን ቀይረነዋል። እዚህ ያሉት የእኛ ሰራተኞችም ከኢትዮጵያውያኑ ጋር በመሆን ይህንኑ አድርገዋል። ይህንን ስራ የጀመርነው ባለፈው ዓመት ለኢትዮጵያውያኑ ስልጠና በመስጠት ነበረ። አሁን የመጀመሪያውን አውሮፕላን ጨርሰን ሁለተኛውን ጀምረናል።
Until we finish the first aircraft, and also we are here with the second one.
የኢትዮጵያ አየር መንገድ እንደ ቦይንግ ካሉ ዓለም አቀፍ የአውሮፕላን አምራች ኩባንያዎች ጋር በመተባበር ለአፍሪካ አየር መንገዶች ጥገና ከመስጠት ባለፈ ከተለያዩ የአፍሪካ አየር መንገዶች የባለቤትነት ድርሻ በመግዛትም ጭምር በስፋት እየተንቀሳቀሰ ይገኛል።